አሁን አሁን በጣም ብዙ ሰው ቴሌግራም account ኡን በቀላሉ hack እየተደረገ ነው። ይሄ ነገር ደግሞ በቀላሉ የምናየው ነገር አይደለም። ምክንያቱም ብዙ ነገራችን ከ social media ጋር የተገናኘ ነው። ብዙ identity ያችን እዛ ጋር እናስቀምጣለን። ፎቶ፣ ቪዲዮ ሊሆን ይችላል። ከዚህ በፊት በሰራኋቸው የተወሰኑ ቪዲዮዎች ደግሞ እንዴት ቴሌግራምን ለ financially መጠቀም እንደምንችል ባሳየኋችሁ መሰረት ቴሌግራማችን hack ተደረገ ማለት እነዚህን ነገሮች ሁሉ በአንድ አጋጣሚ ልናጣ እንችላለን። ይህን ቪዲዮ እስከ መጨረሻው ካያችሁት ቴሌግራም account ኣችን hack ሊደረግባቸው የሚችሉ መንገዶች እናያለን። ከዛ በተጨማሪ hack እንዳንደረገ ምን ምን ነገሮችን ማስተካከል አለብን፣ ሙሉ በሙሉ hack ከተደረግን ደግሞ እንዴት አድርገን ማስመለስ እንደምንችል ዝርዝር መረጃ የማካፍላችሁ ይሆናል። ከዛ በፊት ግን ምን ማድረግ እንዳለባችሁ እርግጠኛ ነኝ ታውቃላችሁ። So እኔን ስለሚያበረታታ ብዙ ሰዎች ጋር እንዲደርስ መጀመሪያ like በማድረግ ጀምሩ። አዳዲስ ቤተሰቦች ከሆናችሁ ደግሞ ወደፊት በጣም ብዙ ቪዲዮዎችን ስለምሰራ subscribe ብታደርጉ ትጠቀማላችሁ። ቴሌግራም እንደ system ዓለም ላይ ካሉት የ social media platform ኦች መካከል more secure የሚባል system ነው። ያ ማለት የሆኑ group of hackers access አድርገው ሁሉንም user በአንድ የሚወስዱበት አይነት mechanism እስከዛሬ አልተፈጠረም። በጣም ብዙ ሰው ቴሌግራም ላይ hack የሚደረግበት መንገድ system ኡ እንደ አጠቃላይ hack ተደርጎ ሳይሆን እኛ እንደ ግለሰብ ስለምንታለል ነው። ቴሌግራማችን እንዴት hack እንደረጋለን የሚለውን ይህን ከማየታችን በፊት really hacking ማለት ምን ማለት ነው የሚለውን ላስረዳችሁ። በማንኛውም መንገድ account ና device ኦቻችንን take over የሚደረግበት መንገድ hacking ብላችሁ መውሰድ ትችላላችሁ። ስለዚህ ከአንድ ሰው advanced ከሆነ የ hacking መንገድ በተጨማሪ እናንተ በግል በቸልተኝነት ሊሆን ይችላል ወይም በመታለል የተለያዩ link ኦችን በመንካት hack ልትደረጉ ትችላላችሁ። So ይሄም hacking መንገድ እንደሆነ መረዳት አለባችሁ። ቴሌግራም ላይ hack እንዳንደረግ ምን ምን ነገሮችን ማስተካከል አለብን? እያንዳንዱ social media የራሱ የሆነ የ security level አለው። ሁሉም user ኦች ያንን social media ሲጠቀሙ ምን ምን ነገሮችን ማስተካከል እንዳለበት ራሱ ቴሌግራም የዘረዘራቸው ነገሮች አሉ። ሁላችሁም ይሄ ቪዲዮ የምትመለከቱ አሁን የማሳያችሁን ነገሮች በትክክል አንድ ባንድ እየተከተላችሁ ማስተካከል ይኖርባችኋል። የመጀመሪያው device passcode ተጠቀሙ። ለምሳሌ ስልካችሁ ላይ ቴሌግራም ስትጠቀሙ ቆይታችሁ ዝም ብላችሁ ቁጭ አድርጋችሁት ብትሄዱ የሆነ ሰው አንስቶ ቴሌግራም ላይ ገብቶ የፈለገውን አድርገው ሊወጣ ይችላል። ወይም ደግሞ በራሱ ስልክ login ለማድረግ ሞክሮ የሚላክላችሁን passcode አይቶ ወደ እሱ login አድርጎ account ኣችሁን take over ሊያደርግ ይችላል። So ይሄ ነገር እንዳይገጥማችሁ ሁሌ ባስቀመጣችሁት ቁጥር ራሱ automatically lock የሚያደርግ device passcode ተጠቀሙ። ይሄ device passcode ልክ ስልካችሁን አስቀምጣችሁት ባነሳችሁት ቁጥር የራሱ physical አሻራ ወይም ደግሞ pattern ወይም PIN እንዲጠይቅ የምታደርጉበት መንገድ ነው። ይሄን ነገር ለማስተካከል መጀመሪያ setting ላይ ትገባላችሁ። ከዛ privacy and security የሚለውን ነክታችሁ እዚህ ጋር passcode lock የሚል አለ። እሱን ትከፍቱና on ታደርጉታላችሁ ማለት ነው። On ስታደርጉ የራሳችሁን passcode ወይም አሻራ ትሰጣላችሁ። ከገባችሁ በኋላ unlock with fingerprint የሚለውን on አድርጉት። በስንት ደቂቃ ነው passcode እንዲጠይቃችሁ ማድረግ የምትፈልጉትን ይሄንን ትሞላላችሁ። ቴሌግራም ስጠቀም ቆይቼ ምንም ነገር ሳልነካከው ለ1 ደቂቃ ከቆየው automatically passcode ይጠይቃል ማለት ነው። ሁለተኛው ከሁለት በላይ device ኦች ላይ ቴሌግራም አትጠቀሙ። ይሄ ማለት ምን ማለት ነው? እንደምታውቁት ቴሌግራም የተለያዩ device ኦች ላይ connect አድርገን መጠቀም እንችላለን። ኮምፒውተራችን ላይ ልንጠቀም እንችላለን፣ ስልካችን ላይ ልንጠቀም እንችላለን። ስለዚህ እነዚህ device ኦች በጨመሩ ቁጥር ሰዎች የእኛን access የማድረግ እድላቸው እየጨመረ ይሄዳል። ለምሳሌ ቤት ቁጭ ብለን ስልካችን ላይ ስንጠቀም office ባለ ኮምፒውተራችን ሰው access ሊያደርገው ይችላል። ከዚህ በተጨማሪ እናንተ control ለማድረግ የሚቀላችሁ ሁለት device ኦች ቢሆኑ ነው። ከዛ በላይ ከሆኑ control ለማድረግ ስለማይመቻችሁ የትኛው hack እንደተደረገ ማን ማን እንደገባ ለማወቅ በጣም ከባድ ይሆናል። ስለዚህ ይሄን ነገር ለማስተካከል በተመሳሳይ setting ላይ ትገባላችሁ። ከዛ ታች ላይ device የሚል አለ። እሱን ስትነኩት እንደዚህ የተዘረዘሩ device ኦች አሉ። አሁን ኦንላይን የሆንኩበት ይሄኛው device ነው። ከዛ ውጪ active session ኦች ብሎ እነዚህ የተዘረዘሩ ነገሮች አሉ። የኔ በጣም ማአት ነው። ምክንያቱም ሁለት ስልክ ሶስት ኮምፒውተር ስላለኝ ኮምፒውተሮች ላይ ደግሞ አንዳንዴ ሁለት ቦታ login ስላደረግኩ ያንን ሁሉ መዝግቦ ስለሚይዝ ይህን ሁሉ ያሳየኛል። ስለዚህ እኔ አንድ ባንድ click እያደረግኩ terminate session የሚለውን click እያደረግኩ ሁሉንም አንድ ባንድ አጠፋቸዋለሁ። ሶስተኛ፣ ቴሌግራም በ desktop የምትጠቀሙ ከሆነ official የቴሌግራም desktop application ተጠቀሙ እንጂ web ላይ አትጠቀሙ። ብዙ ሰው browser ላይ telegram.org/ ምናምን ብሎ login አድርጎ በዛ ይጠቀማል። ነገር ግን እንደዚህ ማድረግ በፍጹም የለባችሁም። ምክንያቱም አንደኛ የ browser company ዎች ቴሌግራም መረጃችሁን ይወስዳሉ። ሁለተኛ ነገር ደግሞ ብዙ ጊዜ browser ኦች ለ attacker ኦች የተጋለጡ ስለሆነ ምናልባት browser ኣችሁ hack ቢደረግ ቴሌግራማችሁ hack እንዳትደረጉ፣ በዚህ መሰረት web ላይ በፍጹም መጠቀም የለባችሁም። አራተኛውና በጣም ወሳኙ ሁሉም የቴሌግራም ተጠቃሚ ሊያስተካክለው የሚገባው ነገር two step verification ይባላል። Two step verification ማለት የመጀመሪያውን step ለምሳሌ username እና password ሊሆን ይችላል፣ ወይም ደግሞ ስልክ ቁጥራችሁን login አድርጎ login code ኣችሁን አግኝቶ ሊገባ በሚሞክርበት ሰዓት የምታስገቡት የ security level ማለት ነው። ስለዚህ ይሄ በቴሌግራም ብቻ ሳይሆን በማንኛውም social media ላይ አለ። ይሄን ነገር ለሁሉም social media ችሁ ማስተካከል አለባችሁ። አሁን የምነጋገረው ቴሌግራም ላይ ስለሆነ ቴሌግራም ላይ እንዴት ማስተካከል እንደምትችሉ ላሳያችሁ። Settings ላይ ትገባላችሁ። ከዛ privacy and security፣ So ይሄንን ከነካችሁ በኋላ እዚህ መጀመሪያ ላይ two step verification የሚል አለ። Off ከነበረ click አድርጉና on አድርጉት። ከዛ ያው እኔ already on ስላደረኩት ይጠይቀኛል። ስለዚህ እዚህ ጋር password ኣችሁን ታስገባላችሁ፣ hint ትጽፉለትና ይሄን አድርጋችሁ ማስተካከል ትችላላችሁ። Two step verification ከሞላችሁ በኋላ recovery email መሙላት ግዴታችሁ ነው። ምክንያቱም recovery email ካልሞላችሁና በኋላ ይሄንን two step verification code ብትረሱት account ኣችሁን መልሳችሁ ለማግኘት ግዴታ ቴሌግራማችሁን delete ማድረግ ሊጠበቅባችሁ ይችላል። ሌላኛው ለማታውቁትና ለማታምኑት ሰው በፍጹም ፎቷችሁን፣ የድምፅ መልእክትና እንዲሁም ሌሎች ሚስጥራዊ ነገሮችን መላክ የለባችሁ። ብዙ ሰዎች ፎቷችሁን ካስላኳችሁ በኋላ blackmail ስለሚያደርጓችሁ ለምታምኑት ሰውም ቢሆን ይሄን ነገር መስጠት የለባችሁ። ምናልባት መስጠት የሚኖርባችሁ ከሆነ የተለያዩ secure የሆኑ የመላኪያ መንገዶች አሉ። እነሱን ልንገራችሁ። የመጀመሪያው self destruct message ነው። ከተወሰነ ደቂቃ በኋላ በራሱ የሚጠፋ ማለት ነው። ሁለተኛው ደግሞ one times view ይባላል። ለምሳሌ ፎቶ የምትልኩ ሰው ከሆነ ሰውየው ፎቶ እንዳየው automatically በራሱ እንዲጠፋ የምናደርግበት መንገድ ነው። ይሄንን ሳታደርጉ በታምር ዝም ብላችሁ በ careless ለሰዎች ፎቶአችሁን እንዲሁም የድምፅ መልእክታችሁን መላክ የለባችሁ። ይሄን ለማድረግ እንዴት ማድረግ እንዳለባችሁ ላሳያችሁ። ለምሳሌ የጻፋችሁት ነገር screenshot እንዳይነሳ ማድረግ ከፈለጋችሁ secret chat ማውራት ትችላላችሁ። Secret chat ከሆነ የተጻጻፋችሁትን ነገር በፍጹም screenshot ወይም screen record ማድረግ አይችልም ያ ሰው። ይሄንን ለማድረግ ቀላል ነገር ነው። የምታወሩትን ሰው ከመረጣችሁ በኋላ እዚህ ጋር ሶስት ሰረዙን ነክታችሁ start secret chat የሚለውን ትነካላችሁ። So እሱ ይቀበልና በ secret chat መሰረት ታወራላችሁ ማለት ነው። ይሄ message ኣችሁን በፍጹም ሌላ ሶስተኛ ሰው forward ማድረግ፣ screenshot ማድረግ፣ screen record ማድረግ አይችልም። ሌላኛው ደግሞ ምናልባት ፎቶ የምትልኩ ከሆነ ሰውየው ካየው በኋላ በራሱ ጊዜ automatically እንዲጠፋ ማድረግ የምትችሉበት መንገድ አለ። እሱን ለማድረግ ደግሞ የምትልኩለትን ሰው ቀጥታ ከመረጣችሁ በኋላ የምትልኩትን ፎቶ ትመርጣላችሁ። Send ከማለታችሁ በፊት እዚህ ጋር አንድ ምልክት አለች። እዚህ ጋር add caption ከሚለው ጎን እሷን click ካደረጋችሁ በኋላ view once ይላል። 3 ሰከንድ ያለ፣ 10 ሰከንድ፣ 30 ሰከንድ እያለ እንደዚህ ነገሮችን ይዘረዝራል። So view once የሚለውን ስትነኩ ቀጥታ ለሰውየው ይገባለትና ሰውየው አንዴ ካየው በኋላ automatically ይጠፋል። የመጨረሻ ወሳኙ setting ደግሞ ማስተካከል ያሉባችሁን feature ኦች አሁን እነግራችኋለሁ። So እነዚህን ለማስተካከል settings ላይ ትገባላችሁ። ከዛ privacy and security፣ so እዚህ ጋር privacy የሚል አለ። Phone number የሚለውን nobody ማድረግ አለባችሁ። Last seen and online ይሄ እንደ ምርጫችሁ ማድረግ ትችላላችሁ። እኔ ግን የምወደው my contact ስለሆነ my contact አደርገዋለሁ። Profile photos ያው እንደ ምርጫችሁ ይሄን ማድረግ ትችላላችሁ። ግን እኔ my contact ብቻ ነው የምለው። Forward message nobody በሉት። ምክንያቱም የእናንተ የተጻጻፋችሁትን ነገር ሌላ ለሶስተኛ ሰው forward ሲያደርገው click አድርጎ ወደ እናንተ እንዳይመጣ nobody አድርገዋለሁ። Calls ም ብዙ ሰው እንዳይደውላችሁ more ስለ security እያወራን ስለሆነ calls የሚለውን my contact ብትሉት የተመረጠ ነው። Hack የተደረገ የቴሌግራም account ኣችን እንዴት ማስመለስ እንችላለን? Hack መደረጋችሁ እንዳወቃችሁ ማድረግ የምትችሉት የመጀመሪያው step ምንድን ነው? ሄዳችሁ device ኦች ላይ active session ኦችን ማጥፋት ነው። እንደምታውቁት ቴሌግራም ላይ login ካደረግን በኋላ የተለያዩ device ኦችን አንድ ላይ ይመዘግብና ያስቀምጣቸዋል። ስለዚህ ከእናንተ ውጭ የሆኑ የማታውቋቸው device ኦች ካሉ በ IP address፣ በሀገር እና በ device type ለይቶ ስለሚያስቀምጣቸው ለየት ያለውን click አድርጋችሁ terminate ማድረግ ነው። ይሄን ለማድረግም ቅድም እንዳየነው setting ላይ ትገባላችሁ። ከዛ በኋላ device የሚል አለ። እሱን ከመረጣችሁ በኋላ active sessions የሚለው ውስጥ ገብታችሁ ለየት ያለውን መርጣችሁ terminate ማድረግ ትችላላችሁ። ወይም ደግሞ ይሄንን terminate all other sessions የሚለውን ከነካችሁ አሁን ከያዛችሁ device ውጭ ያሉትን በሙሉ ያጠፋቸውና ይሄ ብቻ ይቀራል ማለት ነው። ነገር ግን እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? ለምሳሌ በአዲስ device ብትገቡ እዛው እንደገባችሁ እዛው terminate ማድረግ አትችሉም። ለምሳሌ hacker ኡ ልክ እንደገባ የእናንተን device ማስወጣት ቢፈልግ የእሱ device እንዲቀር ማድረግ ይችላል ወይስ አይችልም? አይችልም። ምክንያቱም ቴሌግራም በህጉ ላይ እንዳስቀመጠው አንድ device login ካደረጋችሁ በኋላ immediately ሌሎች device ኦችን terminate አድርጋችሁ ማስወጣት አትችሉም። ስለዚህ hacker ኡም የእናንተን device ሊያስወጣው አይችልም። ነገር ግን በተለያየ ምክንያት terminate ማድረግ ባትችሉ ወይም ደግሞ አዲስ device ላይ login አድርጋችሁ ከሆነ ማድረግ ያለባችሁ ቀጣዩን step ላሳያችሁ። ይሄን ለማድረግ telegram.org/support ላይ ትገባላችሁ። ከዛ በኋላ እዚህ ጋር በዝርዝር የደረሰባችሁን ትጽፋላችሁ። Hack እንደተደረጋችሁ፣ ከየት አካባቢ hack እንደተደረጋችሁ በዝርዝር ጽፋችሁ መላክ ይኖርባችኋል። በዚህ የ support page የማይመልሱላችሁ ከሆነ ደግሞ ማድረግ የምትችሉት ቀጥታ ለኢሜይል ማድረግ ነው። ኢሜይል ማድረግ የምትችሉባቸው ኢሜይሎች እነዚህ ናቸው። በሶስቱም ተመሳሳይ የሆነ ኢሜይል መላክ ይኖርባችኋል። ይሄን ሁሉ አድርጋችሁ ነገር ግን መፍትሄ የማታገኙ ከሆነና ምናልባት hacker ኡ በጣም አደገኛ የሆነ ነገር እያደረገባችሁ ከሆነና የመጨረሻው step ምንድን ነው? ቴሌግራማችሁን delete ማድረግ ይሆናል።
ስለዚህ ቴሌግራማችሁን ደግሞ delete ማድረግ የምትችሉት እንዴት እንደሆነ ላሳያችሁ። Account ኣችሁን delete ለማድረግ እዚህ website ላይ ትገባላችሁ፣ my.telegram.org/atuh። ከዛ በኋላ እዚህ ጋር ስልክ ቁጥራችሁን ካስገባችሁ በኋላ next next ብላችሁ ትጨርሳላችሁ ማለት ነው። ነገር ግን account ኣችሁ ሙሉ በሙሉ delete ከማድረጋችሁ በፊት የተጻጻፋችኋቸው ሜሴጆች፣ ፎቶዎች ምናምን የሚያስፈልጓችሁ ከሆነ ኤክስፖርት ማድረግ ይኖርባችኋል። ስለ ቴሌግራም hacking የሰራሁላችሁ ዝርዝር ቪዲዮ ይሄን ይመስል ነበረ። ማንኛውም ጥያቄ፣ አስተያየት ወይም cover መደረግ አለበት ብላችሁ የምታስቡት title ካለ comment ላይ ጻፉልኝ። አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። እኔን በግል ማናገር ከፈለጋችሁ ደግሞ ቴሌግራም ላይ በዚህ username hi በሉኝ። ይመቻችሁ። Peace።